ያልተገባ የዋጋ ጭማሪ ማድረግ ተገቢ አለመሆኑን አስገንዝበዋል።
የሚስተዋሉ ያልተገባ የዋጋ ጭማሪዎች አይጠቅምም። በአሁኑ ሰዓት ጠላት በወረረባቸው አካባቢዎች የተካሄደው ዘረፋ ማንንም አልማረም። ተስገብግበው ሀብት የሰበሰቡትንም ሌላውንም ሰው አልማረም። ስለዚህ በዚህ ወቅት መተባበር እንጂ ያልተገባ ዋጋ በመጨመር የሰውን ኑሮ ማክበድ ተገቢ አይደለም። እኔ ለነጋዴዎቻችን ምመክረው።
እንደ ሪፖርተራችን ራሄል ፍሬው ዘገባ ለመላው ኢትዮጵያውያን እንኳን አደረሳችሁ መልእክት ያስተላለፉት ርዕሰ መስተዳደሩ በዓሉን በተረጋጋ ገበያና በመደጋገፍ ማሳለፍ ትኩረት ሊሰጠው ይገባል ብለዋል።
በዓልን ምክንያት እያደረጉ ያልተገባ የዋጋ ጭማሪ እንዳይኖር ትብብር እንዲያደርጉ ነው። በዚህ አጋጣሚ በቁጥጥር ብቻ ልንዘልቀው አንችልም፣ በመተባበር ነው ይህን ልንዘልቀው የምንችለውና በተቻለ መጠን በዓሉ በመረዳዳት በመደጋገፍ የምናሳልፈው በዓል እንድናደርገው በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
የአዲስ ዓመት የበዓል ገበያ በባህር ዳር አቅርቦቱ የተሟላ ቢሆንም የዋጋ ጭማሪ መኖሩን ሸማቾች ተናግረዋል። የዘማች ቤተሰቦችና በግንባር የሚገኘውን ሰራዊት በማሰብ በዓሉን በኢትዮጵያዊ መተሳሰብና መደጋገፍ ማሳለፍ እንደሚገባ ተገልጿል። ራሄል ፍሬው።
ገበያው እንደ ድሮው ነው፣ ሞቅ ያለ ነው፣ ሰው የተረጋጋ ነው፣ ደስ የሚል ነው። በግ ግን ከነበረው ዋጋ ላይ ትንሽ ዋጋ ልዩነት አለው፣ ዋጋ ይጨምሯል እና ግን በጉ አለ ገበያ ላይ ያው መኖሩ ደግሞ ደስ ይላል፣ እጥረት የለም። የዋጋ ልዩነት ግን ዋጋ ጭማሪ አለ።
አሁን ዶሮ ልገዛ ብዬ ነው የገባው። በጣም ዶሮ ተወዷል። ከ300 አገኛለሁ ብዬ መጥቼ አማራ 530 ብር ነው የገዛሁት። ሽንኩርት በጣም ተወዷል። 30 ብር የነበረው 45 ብር እስከ 50 ብር ድረስ እያለ ነው።
አቅም ያለው ሰው ከገበያ ውጭ እጅግ በጣም የተጋነነ ከፍሎ መሄድ ለሌሎቹ ለድሃዎቹ ገበያ ማጨናነቅ ነው የሚፈጥር። በተቻለ ብርም ቢኖረው አንድ ሰው ተከራክሮ በስርዓት ከገዛ፣ ደክሞ በጣም ተከራክሮ ከገዛ ለሌሎቹ ለአቅመ ደካሞቹ ገበያ ውድነት አይመጣም።
ሞቅ ያለ ነው፣ ደስ ይላል። ያለን ጊዜ ደስ ይላል። እግዚአብሔር ይመስገን። ግንባር ላይ ያሉት ሰራዊቱ፣ መከላከያው በዚሁ ላይ እንደዚህ አይነት ሊያሳልፉ ይገባ ነበር፣ ግን ለእኛ ሲሉ ችግርን መከራን እያዩ ነው። እግዚአብሔር ይመስገን ለዚህ አብቅተውናል።
አቅርቦቱ በጣም ጥሩ ነው ማለት እንችላለን። ብዙ ነገሮች አሉ፣ የሚያስፈልጉ ግብአቶች በብዛት አሉ። በግም ዶሮም ሁሉም ነገር በብዛት አለ። ግን ከወቅቱ የገበያ ሁኔታ አንጻር ይመስለኛል ዋጋው ትንሽ የተወደደ ይመስላል። ካለፈው ዓመትም ካለው የኑሮ ውድነትም አንጻር ትንሽ የዋጋ ጭማሪ ወይም ለውጥ በጣም ያለ ይመስላል። ከዛ ውጭ ግን በዓሉ ማለት ግብይቱ በጣም ጥሩ ነው ብዬ አስባለሁ።
በአዲስ አበባ ቄራ የቁም እንስሳት ገበያ ማዕከል የአዲስ ዓመት በዓል ገበያውን በቂ አቅርቦት ያለ መሆኑና ነጋዴዎችና ሸማቾች ገለጹ። በዓሉን ምክንያት በማድረግ የተለየ የዋጋ ጭማሪ እንዳላስተዋሉ ሸማቾች ተናግረዋል። ብርሃን እያየሁ።
የአዲስ ዓመት በዓልን ምክንያት በማድረግ ለእርድ የሚቀርቡ የቁም እንስሳት በቄራ ገበያ ማዕከል በብዛት ገብተዋል። የዘንድሮው የቁም እንስሳት ግብይት ምን እንደሚመስልም ነጋዴዎችንና ሸማቾችን አናግረናል። የግብይቱን ሁኔታም ገልጸውልናል።
አቅም ያለው በከፈለው መጠን ነው አቅም ለሌለውም የሚወስነውና አብሶ አቅም ያላቸው ሰዎች አቅም ለሌላቸው የገበያ እሳቤ ላይ ቢኖራቸው አስተሳሰቡ ወደዛ ቢሆን፣ አንድ ሰው 800 ብር ዶሮ ተብሎ ከገዛ የእሱ መግዛት አቅም አይደለም የሚያስበው፣ እሱ ግን ከታች ያለው ሰውዬ ያ ነጋዴው ደግሞ ያንን ነገር ነው target አድርጎ የሚነሳውና እኔ የምለው የገበያ flow በተረጋጋ መሆን በራሱ ለደካማ አቅመ ደካሞችን እንደማሰብ ነው የምቆጥረው። እኔ
የገዛሁት እኔ ለራሴ ለቅርጫ ነው፣ ለማህበር ነው እና አንድ በሬ ነው የገዛሁት። 27 ገዝቼ አሁን ሸኝቻለሁ። ቆንጆ ነው፣ የተረጋጋ ነው። ማንም መኮነን አይቻልም። ነጋዴውም ገዢውም መኮናንና እንደዚህ ተወደደ የሚባለው ዶሮም ገበያ አይቻለሁ። ዶሮም ገበያ በጣም ቆንጆ ነው። 5 ድረስ ቆንጆ ዶሮ ነው የሚሸጠው።
ሰንጋዎችን ከተለያዩ የሀገሪቱ ክፍሎች ያመጡ ነጋዴዎችም የገበያውን ሁኔታ አጋርተውናል።
ገበያ ድባቡ ጥሩ ነው። ለገዢው መሆን የተሻለ ነው። የሳር ከብት ስለደረሰ ጥሩ ነው። ለእኛም ያው እግዚአብሔር የተመሰገነውን እየሸጥን ነው። ደህና ነው። ጥሩ ነው። የተረጋጋ ገበያ ነው ያለ።
ጥሩ ነው። እንደ ከብቱ ነው። ለምሳሌ እኛ የጎንደር የመተማ ሸዲ ቋራ ምናምን የሚመጣው እስከ 27 እስከ 8 እስከ 30 ይሸጣል ከብቱ ማለት ነው። እንደ ከብቱ ማለት ነው። ደግሞ የዚህ ያረ ዙሪያ 50 ሺህ አለ፣ 100 ሺህ አለ። እንደየደረጃው እንደ ከብቱ ይለያል። ዞሮ ዞሮ ከ20 ሺህ ከዛ በላይ እንደ ደረጃው ማለት ነው።
ከዚህ ላይ ነው ገበያው ቀነሰም አይባልም፣ እንደ በፊቱ ውድም አይባልም። ትንንሽ ከብት ነው እንጂ ትልቅ ከብት አልረከሰም። 70 ሺህ፣ 80 ሺህ፣ 90 ሺህ የሚሸጥ በሬ ሁላ አለ። ያው እነዚህ ደግሞ 30 ሺህ፣ 25 ሺህም 26 ሺህም ያው እንዳለ ይሄ የሚታየው በሙሉ የምታዩት ገበያ እንደዚህ ያለ ነው።
ህብረተሰቡ በመተሳሰብ በዓሉን ሊያከብር እንደሚገባም ገልጸዋል።
አንተ ማድረግ ከምችለው በላይ ወደ ማድረግ በሮጥክ ቁጥር ጤናማ ገበያውን ትረብሻለህ ማለት ነው። ያ ነገር ባይሆን ሰው በአቅሙ ቢኖር
መተሳሰቡ ለሀገርም ለእኛም የሚቀልን ነገር ለመንግስትም የሚቀለው ነገር ሰውን ዝም ብሎ ጫና መፍጠር ጥሩ አይደለም። ነጋዴውም ሆነ ገበሬውም ሆነ ሁሉም መተሳሰብ አለ በማንኛውም።
የግብይት ስፍራውን በማዘመን አመቺ ማድረግ እንደሚገባም ገበያተኞቹ ተናግረዋል።
በአዲስ አበባ የአዲስ ዓመት በዓል ገበያ ላይ የሽንኩርት ዋጋ ጭማሪ ሲያሳይ የቅቤ ዋጋ መጠነኛ ቅናሽ ማሳየቱን ነጋዴዎችና ሸማቾች ገለጹ። ለበዓሉ የሚያስፈልጉ ምርቶች አቅርቦት እጥረት እንደሌለም ገልጸዋል። ቅድስት ማሞ።
በአዲስ አበባ በተለያዩ የገበያ ስፍራዎች የዶሮ፣ የሽንኩርትና የቅቤ አቅርቦትና ዋጋን በተመለከተ የኢትዮጵያ ቴሌቪዥን ቅኝት አድርጓል። በከተማዋ ሰሜን ማዘጋጃ አካባቢ ያገኘናቸው ገዢዎችና ነጋዴዎች የዶሮ ገበያ ምን እንደሚመስል ነግረውናል።
ዊ ተመስገን ነው። እዚህ ትንሽ የቀነሰ ነው፣ ሰላም ነው። እኔ አሁን የመጣሁት ከካሳንችስ ነው። ዶሮ ልገዛ እዚህ ደህና ነው። 400 ብር ነው የገዛሁት።
የዚህ ሰፈር ነዋሪ ነኝ። አዲሱ ገበያ እዚህ ሾላ ገበያ መጥቼ ነው ዶሮ ለመግዛት። አዎ 7.50 ይላሉ። ያው ስድስት ገዝቻለሁ። ትልቅ ነው በጣም ማየት ይቻላል። ዶሮ ትልቅ ነው በጣም።
የአበሻ ዶሮ ነው የገዛውኝ። 5 ከ20 5 ከ20 5 ከ20 ነው የገዛው ሁለት ዶሮ እና ትንሽ ወደድ ብሏል። ካምናው ምን እንደሆነ አናውቅም። በተለይ አበሻ ላይ የመውደድ የመወደድ አይነት እንትን አለው። አቅርቦቱ ደህና ነው፣ ብዛት አለው።
ዶሮ ያው ከ550 እስከ 600 ብር። የአበሻ ትንሽ ጨመር ያደርጋል ዋጋው። ሲገዛም ውድ ነው የሚገዛው።
6 ኪሎ በሚገኘው አትክልትና ፍራፍሬ መሸጫ ያገኘናቸው ገዢዎችም የሽንኩርት ዋጋ ጭማሪ ማሳየቱን ይገልጻሉ።
አሁን የገዛው በ38 ብር ነው። ከዚህ በፊት 25 ብር 23 ብር ነበር።
ሽንኩርት ከትናንቱ ዛሬ የ5 ብር ለውጥ፣ የ3 ብር የ4 ብር ለውጥ አለው። የሽንኩርት እጥረት ምንም ነገር የለም። ያው ከጠዋት ጀምሮ ገብቶልናል ነው ሁሉም ጋር ያሉት። ግን ያው ሁሉን ነገር ከቦታው ስለጨመረብን እኛ ምንም ማድረግ አንችልም ብለው ነው መልስ የሚሰጡን።
ኪሎ እኛ የምንገዛው 36 እና 35 ነው የምንሸጠው፣ 38 እና 37 ብር 39 እንሸጠዋለን። ግን እኛ ጋር ችግር እኛ ጋር የለም። ዋና ችግር ያለ ዋና አስመጪዎቹ ጋር ነው።
የቅቤ ዋጋ መገናኛ አካባቢ በሚገኘው ሾላ ገበያ በኪሎግራም ከ460 ብር ጀምሮ መሆኑን ተመልክተናል።
ቅቤ 500 ብር ውድ ነው። በጣም በጣም ውድ ነው። አቅርቦቱ በጣም ቆንጆ ነው። መቼም አቅርቦቱ
ምልሽ ከፋሲካው ጋር ስታነጻጽሪ አሁን ደህና ነው፣ ቀንሷል። 5.80 5.20 ነበር፣ አሁን ግን ቀንሷል። እግዚአብሔር ይመስገን። ለጋው ሸኑ 5 ነው፣ መካከለኛ 4.60።
በገበያ ስፍራዎቹ አንድ እንቁላል 8 ብር፣ ሎሚ በኪሎግራም 70 ብር እየተሸጠ ይገኛል።
ኩዊንስ ሱፐር ማርኬት ለአዲስ ዓመት በዓል የሚያስፈልጉ ምርቶችን በስፋትና በተመጣጣኝ ዋጋ እያቀረበ መሆኑን ገለጸ። ሸማቾችም በሱፐር ማርኬቱ የሚፈልጉትን ምርት እያገኙ መሆኑን ተናግረዋል። አባዲ ወይናይ።
በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ኩዊንስ ሱፐር ማርኬት ከአዲስ ዓመት ዘመን መለወጫ ጋር ተያይዞ ለበዓሉ የሚያስፈልጉ የተለያዩ ምርቶችን እያቀረበ ነው። በሱፐር ማርኬቱ ሲሸምቱ ያገኘናቸው ሸማቾች እንደሚሉት ለበዓሉ የሚያስፈልጉ የግብርናና የኢንዱስትሪ ምርቶች በስፋትና በጥራት ቀርበዋል። በተለይም እንደ ዶሮ፣ ዘይትና ሌሎች ምርቶች በስፋትና በተመጣጣኝ ዋጋ መቅረባቸውን ነው ሸማቾች የተናገሩት።
ዶሮና እንቁላል ልገዛ ነው የመጣሁኝ። 280 አንዱ 560 ነው ሁለቱን የገዛሁት። ዋጋው በጣም ርካሽ ነው ከገበያው አንጻር። ውጭ ቢሄዱ አሁን ይሄ 7 እና 6 ከዚያ በላይ የሚያወጣ ዋጋ ዶሮ ነው እዚህ ያለ። በጥራትም በምንም የተሻለ እንትን ነው ያለው።
እዚህ ኩዊንስ ያው ብዙ ነገር እንገዛለን። እዚህ ደግሞ ዶሮ ለዓመት በዓል ዘመን መለወጫ፣ አንዳንድ ጓደኞቻችን ደግሞ የዘመቱባቸው አሉ። እነሱንም ጋር አብረን እንድንቋደስ እኔ አንድ ዶሮ በቃኝ ነበር፣ ሁለት ገዛሁ። ዋጋው በጣም ተመጣጣኝ ነው። አሁን ካለው ነባራዊ ሁኔታ በጣም ተመጣጣኝ ነው። ሌላ ውጪ መግዛት ስለማንችል እዚህ በጥሩ ሁኔታ ነው ያገኘ ነው ማለት ነው። እኔ እንደ ኩዊንስ እኔ እንጃ ኩዊንስ በጣም ይዞናል ማለት ነው። ህዝቡን ይዘዋል።
አጠቃላይ አቅርቦቱ ቆንጆ ነው። እኔ ቅቤ፣ አይቦችንና ቅመማ ቅመምም እና እንደ ሽንኩርት አይነቱን ለመግዛት ነው የመጣሁት። አሁን ቅመማ ቅመም ነው እና የተበለተ የዶሮ እንትን ገዝቻለሁ አለ ብዬ ላለው በራሴ ግምት እንግዲህ በቂ የሆነ በየቦታው እንዳየነው ከሆነ ለህዝብ የሚሆነው በቂ አቅርቦት ቀርቧል ብዬ አምናለሁ። እንግዲህ ጥራቱ ተጠቃሚም ነኝ በፊትም፣ ግን አሁንም ደግሞ የበለጠ ነው። ጥሩ ነው፣ በጣም ጥሩ ነው።
የኩዊንስ ሱፐር ማርኬት ዋና ስራ አስኪያጅ ወይዘሮ ሰሚራ ሸረፋ እንደሚሉት ሱፐር ማርኬቱ የደንበኞቹን ፍላጎት ለማሟላት በቂ ዝግጅት አድርጓል። በዚህም ለበዓሉ የሚያስፈልጉ ምርቶች በስፋት ቀርበዋል።
ያው ለበዓሉ የሚያስፈልጉ ሁሉንም ምርቶች አቅርበናል። ስጋ፣ የስጋ ውጤቶች፣ በግ፣ ፍየል በሙሉ እንደዚህ ተበልቶም የተዘጋጀ አለ። የከብት ስጋ አለ፣ እንቁላል፣ ዶሮ የታረደም አለ፣ ደግሞ በህይወት ያልታረደም ዶሮ አለ። እነዚህ የመሳሰሉት በስፋት ቀርበዋል። ዘይት በጣም በተመጣጣኝ ዋጋ በስፋት ቀርቧል። ሰው እስካሁን ድረስ ዘይትም እየተገበያየ ነው። ሌሎቹ ደግሞ ከበዓል ውጭም ያሉ ነገሮች በስፋት አሉ። እንደምታየው ነው ቤቱ ተመጣጣኝ ነው። አሁን ዶሮ የሴት ዶሮ 280 ነው እየሸጥን ያለ ነው። ወንድ ዶሮ 340 ብር ነው እየሸጥን ያለ ነው።
ሱፐር ማርኬቱ ለደንበኞቹ በተመጣጣኝ ዋጋ የተለያዩ ምርቶችን እያቀረበ ነው ያሉት ወይዘሮ ሰሚራ በነገው ዕለትም አገልግሎት ይሰጣል ብለዋል።
ያው ህዝቡ አመጣጡ ያንን ይገልጽልሃል። አሁን ዶሮ ከ500 እስከ 1000 ብር እየተሸጠ ነው። እኛ ጋር ያለው ተመጣጣኝ ዋጋ ነው። ስለዚህ ጥሩ ነው ያለው። የህዝቡ አመጣጥም ያስታውቃል። ሰው በብዛት እየመጣ ነው፣ በብዛት እያነሳ ነው። ሌሎቹንም ምርቶች እዛ ላይ ዋጋው ከሌላው በጣም የተሻለ መሆኑን ያሳያል። እኛ ready ነን። ነገም ከጠዋት ጀምሮ ሰውን እናገለግላለን። ነገም everything ይኖረናል። ስለዚህ ምንም ready ነን። ሰራተኛው ከሌሊት 9 ሰዓት ተነስቶ እስከ ምሽት እየሰራ ነው እና በበቂ ተዘጋጅተን እያገለገልን ነው።
የአራት ማዕዘን የቢዝነስ መረጃዎቻችን እነዚህ ነበሩ።